ሊያስጠብቅ የሚችል ግድ አንድ መዋቅር መፈጠር አለበት በሚል ነው ግንባሩ የተፈጠረው። ጃንጥላ ነው። ጃንጥላ ሆኖ አሰባስቦ እርስ በርሱ ተናቦ እንዲሰራ ለማድረግ የተዘጋጀ የተደራጀ ኃይል ነው። ይሄ የትጥቅ ትግል ጭምር ያለበት፣ የሲቪክ ስራም አለበት፣ ይህ ትጥቅ ትግልም አለበት። ትጥቅ ትግል ዋናው ነው። ከዛ ጎን የተፈናቀሉ ሰዎችን መርዳት፣ የታመሙትን መርዳት፣ public service የማያገኙትን አገልግሎት የማያገኙትን አገልግሎት እንዲሰጡ ማድረግ፣ አንዳንድ ቦታዎች ነፃ ከወጡ በኋላ ያን ነፃ የወጣውን ቦታ ማስተዳደር እንዲቻል አቅም መፍጠር፣ ያንን ሁሉ አለ። ህዝባዊ እምቢተኛነት፣ ይሄ ሁሉ አሉ የሲቪክ ስራዎች። ነገር ግን ትጥቅ ትግል ተጨምሮበት ማንም ድርጅት የለም፣ እንደዚህ ያለ ድርጅት የለም በዓለም ውስጥ። ውጭ ያለነው ሁሉ በአማራ የተዘጋጀን የተደራጀን ሁሉ ሲቪክ ድርጅቶች ነው። ሲቪክ ድርጅቶች ነው። በህግ በውስጣችን ያው ትጥቅ ትግሉን ልንደግፍ እንችላለን። በውስጣችን አገር ቤት ያለውን ኃይል መርዳት እንፈልጋለን። ነገር ግን በህግ የተቋቋመ ትጥቅ ትግልን አንድ መሳሪያ አድርጎ የተዘጋጀ ኃይል አማራ ግንባር ብቻ ነው። ስለዚህ የአማራ ግንባር ዋናው የሚሰራው ማስተባበር ነው። እኛ ውጭ ያለነው የአማራ ግንባር ቅርንጫፍ አይደለንም። እኛ ውጭ ያለነው ይሄንን ድርጅት ስራውን ለማከናወን እንዲችል ድጋፍ የምንሰጥ ግብረ ኃይል ነው እንጂ የአማራ ድርጅት እንደ ሌላው የአማራ ማህበር አይደለም። አማራ ማህበራት ለዚህ ድርጅት backbone ናቸው። ድጋፍ ይሰጣሉ፣ ይደራጃሉ፣ ድጋፍ ይሰጣሉ በመሰላቸው መንገድ። እና ለዚህ የአማራ ማህበራት እንዲኖሩ ይፈልጋል፣ እንዲፋፉ ይፈልጋል፣ እንዲጎለብቱ ይፈልጋል ግንባሩ። በአፈጣጠሩ ራሱ ከአማራ ማህበር ጋር ሊጋጭ አይችልም። ሁለቱ የተለያየ መስመር የያዙ ናቸው። የሲቪክ ድርጅቶች ሄደው ያንን የግንባሩ ስራ ሊተኩ አይችሉም። ያ አይደለማ mandate ኣቸው እሱ አይደለም፣ ሊተኩ አይችሉም። ስለዚህ ማድረግ የሚችሉት መርዳት፣ በቀጥታም ሆነ በተዘዋዋሪ መንገድ መርዳት ነው የሚችሉት። ስለዚህ ሁለቱ የተለያየ አቅጣጫ ነው ያሉት፣ እንግዲህ ይደጋገፋሉ፣ ተደጋግፈው ይኖራሉ፣ ይሰራሉ። ይሄ ነው እንግዲህ ዋናው የግንባሩ የመሰረተው እስክንድር የመሰረተው ግንባር። እዚህ ደረጃ ደርሰናል። 4 ወራችን ነው። 4 ወራችን ነው። በ4 ወር ውስጥ ብዙ ነገር ለመስራት ተሞክሯል። በዚህ ደረጃ።